ሀብታም መሆን ከፈለጋችሁ እነዚህን ነገሮች አታድርጉ። እነዚህን አሁን ማካፍላቸውን ሀሳቦች የምትስማሙባቸውና የምታምኑባቸው ከሆነ ሀብታም መሆን እጅግ በጣም ከባድ ነው የሚሆንባችሁ። እስከ መጨረሻው መከታተላችሁን እንዳትረሱ። ታላቁ ሊቃውንት ሊቅነት። ከ5 ዓመታት በፊት ነበር እነዚህን ሀሳቦች ከ mentor ኤ ወይም ከአስተማሪ ጋር discuss እናደርግ የነበረው። እና በዋነኝነት ሊቅ ሀብታም መሆን የምትፈልግ ከሆነ እነዚህን እውቀቶች መለየት አለብን፣ እነዚህን ሀሳቦች ላይ ያለን እምነት መፈተሽ አለብን ብሎ ያካፈለኝ ሀሳቦች ናቸው። ያው these days ሀብታም መሆን ያው የአብዛኞቻችን ፍላጎት ነው። በጣም ሀብታም ባይሆንም ግን ሀብታም መሆን እኔ እፈልጋለሁ እና ዛሬ የማደርጋቸው ሀሳቦች፣ የምሰራቸው ስራዎች፣ ያሉ ቢዝነሶችም ከዛ ጋር የሚሄዱ ናቸው። እነዚህ ዛሬ የማካፍላቸው ሀሳቦችም እንደዛው ሀብታም መሆን የሚፈልጉ ሰዎች መጠየቅ ያለባቸው መመራመር፣ ራሳቸው መፈተሽ ያለባቸው ሀሳቦች ናቸው። የመጀመሪያው ሀብታም ማትሆኑት በቅጥር ሙሉ ለሙሉ የማመን mentality ካላችሁ ወይም ገንዘብ ማግኘት የምችለው ተቀጥሬ ብቻ ነው ብላችሁ የምታስቡ ሰዎች ከሆናችሁ ሀብታም መሆን በጣም ነው የሚከብዳችሁ። እኔ ከአስተማሪ ጋር አስታውሳለሁ ይህን discuss እናደርግ አብረን፣ እስቲ ተቀጥሮ ሀብታም የሆነ ሰው እስቲ የምታውቀው ንገረኝ አለኝ በዙሪያ። እና እኔ በዙሪያ በጣም ብዙ ዘመዶች፣ ቤተሰብ፣ እናቴም አባቴም ተቀጥረው ነው የሚኖሩት እና ግን ሀብታም አልነበሩም በ moment እና ሀብታም አልነበሩም። እና አብዛኛው ቅጥር life ላይ ያሉ ሰዎች ሀብታም አይደሉም። በጣም exceptional ሆናችሁ አሪፍ quality ኖሯችሁ፣ ለምሳሌ footballer ኦች፣ እግር ኳስ ተጫዋቾች ተቀጣሪ ናቸው፣ ግን exceptional quality ያላቸው ናቸው። እና እንደዛ ካልሆናችሁ በቀር ተቀጥሮ ሀብታም መሆን በጣም ከባድ ነው። ስለዚህ ይሄ የቅጥር mentality፣ ሙሉ ለሙሉ ገንዘብ የማገኘው ተቀጥሬ ብቻ ነው የሚሉ ሰዎች ሀብታም መሆን በጣም ነው የሚከብዳችሁ። So ይሄ አስተሳሰብ ካላችሁ ትንሽ ፈተሽ አድርጉት። ከቅጥርም በተጨማሪ የራስን ቢዝነስ በመስራት፣ የሆኑ creative የሆኑ product ኦችን ወደ market በማምጣት፣ creative የሆኑ solution ኦችን ወደ ገበያው በማምጣት ነው ሀብታም የሚሆነው። እና ቅጥር ላይ fixed የሆነ mindset ካላችሁ እንድታስተካክሉ በዛው ጠቆም ላድርጋችሁ። ሁለተኛው ሀብታም የማይሆኑ ሰዎች በሌሎች push ወይም በሌሎች በመገፋት የሆነ ስራ የሚጀምሩ ሰዎች፣ በሌሎች በመገፋት ከውስጣቸው ሳያምኑበት፣ ከውስጣቸው ሳይፈልጉበት፣ ከውስጣቸው ነገሩን ሳይረዱት ዘለው ቤተሰብ ወይም ጓደኛ push አድርጓቸው የሆነ action ውስጥ የሚገቡ ሰዎች ብዙ ጊዜ ሀብታም የመሆን probability ያቸው በጣም አናሳ ነው። ስለዚህ ብዙ ጊዜ ሀብታም መሆን የምትፈልጉ ከሆነ የምትሰሩት ስራ፣ የምትጀምሩት ቢዝነስ፣ የምታካሄዱት any creative የሆነ process በራሳችሁ intention፣ በራሳችሁ creativity፣ በራሳችሁ willingness ላይ የተመሰረተ መሆን አለባት። Which means ራሳችሁ inspire ሆናችሁ፣ ራሳችሁ motivate ሆናችሁ ያልጀመራችሁት ነገር መጨረሻው አያምርም፣ ወይም እስከ መጨረሻው persist አድርጋችሁ አትሄዱበትም። ስለዚህ problem ኡን solve ስታደርጉ ሀብት create የምታደርጉበት መንገድ ከውስጣችሁ የመነጨ፣ ከውስጣችሁ የተነሳ መሆን አለበት። Initially ከውጭ የምናያቸው problem ኦች ምናምን ምናምን ሊያስፈልጉን ይችላሉ። More ግን inspiration ኑ ከኛ ውስጥ ካልሆነ ሀብታም መሆን ከባድ። ስለዚህ ሀብታም መሆን የምትፈልጉ ሰዎች በሌሎች ተገፋፍታችሁ ሳይሆን ነገሮችን መጀመሪያ ያለባችሁ internally ከውስጥ አመንጭታችሁ መሆን አለበት። ያን power፣ ያን ኃይል፣ ያን inspiration መጀመሪያ ያለባችሁ apply አድርጉት። በሶስተኛ ደረጃ ሀብታም የማይሆኑ ሰዎች መውደቅን የሚፈሩ ሰዎች ናቸው፣ ወይም ውድቀትን የሚፈሩ ሰዎች። Just study አድርጉ እስቲ social media፣ ኢንተርኔት ላይ ገብታችሁ best successful የምንላቸው የዓለማችንን ሰዎች በሀብትም በሌላ ዘርፍም በየትኛውም ዘርፍ ካያችሁ most failure ያላቸው ሰዎች ናቸው። ወይም በጣም የወደቁ፣ ብዙ ጊዜ succeed ያላረጉ ሰዎች፣ ብዙ ጊዜ fail ያደረጉ ሰዎች ናቸው succeed የማድረግ probability ያላቸው። የሆነ ቢዝነስ አራት አምስት ቢዝነስ ጀምሮ fail ያደረጉ ሰዎች ናቸው የሆነውን ቢዝነስ ደግሞ በደንብ ሰርተው persist አድርገው በጣም ሀብታም ውጤታማ የሚሆኑበት። እና failure ን የምትፈሩ ሰዎች፣ ውድቀትን የምትፈሩ ሰዎች፣ ከወደቁ ሰዎች ምን ይለኛል የሚባልን ሀሳብ የምትፈሩ ሰዎች ሀብታም መሆን በጣም የሚከብዳቸው። ይህ በትምህርት ቤትም ሊሆን ይችላል። እጅ አውጥቶ መመለስ የሚፈራ ተማሪ ውጤቱን ከፍተኛ ማድረግ በጣም በጣም ነው ከባድ። ምክንያቱም confidence ኡ እምነቱ አይመጣም ማለት። ስለዚህ failure የሚፈሩ ሰዎች እንደዛ ናቸው። Self belief የላቸው። በራሳቸው የማመን፣ በብቃታቸው የማመን፣ በአእምሯቸው፣ በአስተሳሰባቸው፣ በአመለካከታቸው የማመን፣ product ካላቸው በ product ኣቸው የማመን አይነት character ስለሌላቸው ሀብታም መሆን በጣም ከባድ ነው። ሀብታም መሆን የምትፈልጉ ከሆነ guys failure ን ውድቀትን አትፍሩ። እኔ በህይወቴ አሁን ላይ በጣም ብዙ failure ኦችን experience እያደረኩ ነው፣ እየወደኩ ነው በየቀኑ invest እያደረኩ ማጣቸው ነገሮች ብዙ ነገሮች አሉ። ወደፊት ግልጽ አደርግላችኋለሁ። ግን ይሄን የማደርገው failure ን ስለማልፈራ፣ failure መማሪያ እንደሆነ ስለማምን። Failure ን የሚፈሩ ሰዎች ሀብታም መሆን በጣም ነው ከባድ። ስለዚህ failure የምትፈሩ ከሆነ በድፍረት action ኦችን፣ small step ኦችን በመውሰድ failure ን መለማመድ እና የምትፈልጉት result ወይም ሀብት ከዛ ውስጥ ማውጣት አለባችሁ።
በአራተኛ ደረጃ ሀብታም የማይሆኑ ሰዎች mentor የሌላቸው ሰዎች ናቸው። Mentor ማለት በህይወት እነሱ መድረስ የሚፈልጉበት ቦታ ላይ የደረሰና የሚያዩት ሰው፣ ያን መንገድ የሚረዱበት የሚማሩበት ሰው የሌላቸው ሰዎች ሀብታም መሆን በጣም ነው የሚከብዳቸው። Imagine የሆነ mentor አላችሁ ማለት የሆነ road map አላችሁ ማለት ነው። የሆነ መሄድ የምትፈልጉበትን ቦታ ታውቃላችሁ። የሆነ መድረስ የምትፈልጉበትን ቦታ ታውቃላችሁ። Mentor ሲኖራችሁ ወይም የሆነ successful የሆነ በእናንተ ህይወት ዘርፍ፣ በእናንተ የሙያ ዘርፍ፣ እናንተ ሀብታም ወይም ሊቅ መሆን በምትፈልጉበት ዘርፍ ትልቅ ቦታ የደረሰ mentor ከሌላችሁ፣ አእምሯችሁ ውስጥ picture የምታደርጉት destination ከሌላችሁ ከባድ ነው ሀብታም መሆን። ስለዚህ mentor ኦች ያስፈልጋችኋል። Successful የሆኑ እናንተ አሁን እየሰራችሁ ወይም የጀመራችሁትን ነገር እስከ ጥግ ወስደው ውጤታማ የሆኑበት እናንተን guide ሊያደርጓችሁ የሚችሉ፣ በአካል ላይሆን ይችላል፣ በቪዲዮዎች፣ በ inspirational talk ኦች፣ በ podcast ኦች inspire የሚያደርጓችሁ mentor ኦች ከሌላችሁ ሀብታም መሆን ከባድ ነው guys። ስለዚህ mentor ኦችን design አድርጉ፣ create አድርጉ። በአምስተኛ ደረጃ ሀብታም የማይሆኑ ሰዎች እነማን እንደሆኑ ታውቃላችሁ? ሁሌ በቁጠባ የሚያምኑና ገንዘብ ወይም income ን በመጨመር ማያምኑ ሰዎች ሀብታም መሆን በጣም ነው የሚከብዳቸው። አብዛኛው ሰው ለምሳሌ financial institution ኦች ካያችሁ፣ ባንኮች፣ microfinance ቆጥቡ ቆጥቡ ምናምን ነው። መቆጠብ አሪፍ ነው። ነገር ግን ከመቆጠብ በላይ ሀብታም እንድንሆን የሚያግዘን ገቢያችንን መጨመር ነው። ያለንን መቆጠብ አሪፍ ሆኖ ሳለ ግን ገቢ የምንጨምርበት ስትራቴጂ፣ ገቢዎቻችን ከፍ የምናደርግበት ስትራቴጂ ከሌለ ሀብታም መሆን በጣም ነው የሚከብደን። ስለዚህ በመቆጠብ የምታምኑ ብቻ income ኣችሁን ወይም ገቢያችሁን በመጨመር ማታምኑ ሰዎች ከሆናችሁ ሀብታም መሆን ከባድ ነው። ስለዚህ በተቻላችሁ አቅም ገቢያችሁን የመጨመር አይነት እምነት ሀሳቦች ሊኖራችሁ ይገባል። አንድ ቢዝነስ ከሆነ ያላችሁ ምናልባት በጎን ሁለተኛ ቢዝነስ ማሰብ አለባችሁ። አንድም ከሆነ ገቢውን ከፍ የምታደርጉበትን መንገድ እንጂ ያለውን ነገር ብቻ በመቆጠብ ሀብታም አይኮንም እና አደራችሁ። በስድስተኛ ደረጃ ሀብታም የማይሆኑ ሰዎች ሀብታሞች በእድል ብቻ create እንዳደረጉ wealth ኣቸውን የሚያምኑ ሰዎች፣ ሀብታም የሚኮኑ በእድል ነው ብሎ የደመደሙ ሰዎች የት ይመጣል? ሀብታም የሚኮኑ በጣም በብዙ ስራ፣ በጣም በብዙ ላብ፣ በጣም በብዙ ጭንቀት stress ውስጥ ነው ሀብታም የሚኮነው። ከዚህ ይልቅ ሀብታም የሚኮኑ በእድል ነው ብላችሁ ብታምኑ ከሆነ you are done። ሀብታም የመሆን እድላችሁ በጣም የቀጨጨ ነው የሚሆነው። ስለዚህ በእድል ሳይሆን ሀብታም የሚሆነው ጥሩ በመስራት፣ በጣም ጥሩ ግሮ በመስራት፣ smart በመሆን፣ creative በመሆን፣ አሪፍ የሆኑ solution ኦችን ለ society ለማህበረሰብ በማምጣት ነው ሀብታም የሚሆነው። ስለዚህ አይ ሀብታም የሚሆነው በእድል ነው ብላችሁ የምታምኑ ከሆነ ሀብታም መሆን በጣም ከባድ ነው። በሰባተኛ ደረጃ ሀብታም የማይሆኑ ሰዎች ኢንቨስትመንት ላይ intelligent ያልሆኑ ሰዎች ሀብታም አይሆኑም። Especially ገንዘብ ያላቸው ወይም ያላቸው ገንዘብ እንዴት multiply ማድረግ እንዳለባቸው ማያውቁ ሰዎች፣ ማይጠይቁ ሰዎች፣ ማያነቡ ሰዎች፣ ማይማሩ ሰዎች ሀብታም አይሆኑም በፍጹም። ስለዚህ በተቻላችሁ አቅም ያላችሁን ገንዘብ እንዴት multiply እንደምታደርጉ፣ 1 ሚሊዮን ካላችሁ እንዴት ነው 10 ሚሊዮን የምታደርጉት? 10,000 ካላችሁ እንዴት ነው 40,000 50,000 የምታደርጉት? ምን ሰርታችሁ ነው? ምን አይነት ነገር ነግዳችሁ፣ እንዴት invest አድርጋችሁ የሚለውን ነገር እውቀት ካላዳበራችሁ፣ knowledge ከሌላችሁ ሀብታም መሆን በጣም ከባድ። በዚህ ደረጃ ራሳችሁን በደንብ ማስተማር አለባችሁ። Investing በጣም ትልቅ skill ነው። ብዙ ቪዲዮዎች ላይ አስቀምጫለሁ። Invest እንዴት እንደምታደርጉ ማወቅ አለባችሁ። ራሳችሁ ላይ ጀምሮ፣ የምትገዟቸው እቃዎች ጀምሮ፣ like financially material ኦች ላይ invest የምታደርጉ ከሆነ፣ raw material ላይ invest የምታደርጉ ከሆነ፣ anyway ኢንቨስትመንትን በጣም መረዳት አለባችሁ። እንዴት invest እንደሚያደርግ እውቀት፣ ክህሎት፣ skill የሌለው ሰው ሀብታም መሆን በጣም ከባድ ነው እና start learning about investments። ሌላኛው ሀብታም የማይሆኑ ሰዎች financial goal የሌላቸው ሰዎች ሀብታም አይሆኑም። አስተማሪ ጋር አስታውሳለሁ። የመጀመሪያ ጊዜ ሲጠይቀኝ ምን ያህል income generate ማድረግ ነው የምትፈልገው በወር ወይም በአመት ብሎ ሲጠይቀኝ idea አልነበረኝም በሰዓቱ። ትምህርት ቤት አስተማሪ ነበርኩና 2400 ምናምን ነበር የሚከፈለኝ በወር እና ይሄን ቢያንስ 10 እጥፍ ማድረግ ምናምን ነበር ያልኩት፣ ያም በግምት ነው። ስለዚህ በግምት ሳይሆን financial goal ያስፈልጋችኋል በህይወት እድሜያችሁን፣ especially አሁን ለራሴ ብሎ እድሜ 65 ሲሆን ይህን ያህል ብር እንዲኖረኝ እፈልጋለሁ ብዬ ጽፌ ምናምን ያስቀመጥኩታል። Financial goal ከሌላችሁ እንዴት ነው ሀብታም የምትሆኑት? ምን ያህል ገንዘብ ማግኘት እንደምትፈልጉ ካላወቃችሁ እንዴት ነው ገንዘብ የምታገኙት? ምን ያህል ገንዘብ አግኝታችሁ የምትፈልጉትን ህይወት create እንደምታደርጉ ካልወሰናችሁ፣ አእምሯችሁ picture ካላደረጋችሁ እንዴት ነው ሀብታም የምትሆኑት? Financial goal የሌላቸው ሰዎች ሀብታም አይሆኑም። ስለዚህ financial goal አስቀምጡ። በህይወት ምን ያህል ገንዘብ እንደምትፈልጉ፣ በቀን፣ በወር፣ በአመት ገቢ ማግኘት እንደምትፈልጉ financial goal አስቀምጡ። ጎል ማስቀመጡ ብቻ ደግሞ በቂ እንዳልሆነ ያው እናንተ አልነግራችሁም። የኔ ተማሪዎች ከሆናችሁ most part is action part እና action part ኡ ላይም ያን ያህል መሄድ ይኖርባችኋል። ግን financial goal ከሌላችሁ ሀብታም መሆን በጣም ከባድ ነው guys። So set financial goals።
ሌላኛው በዘጠነኛ ደረጃ ሀብታም የማይሆኑ ሰዎች ሁሌ ከገቢያቸው በላይ ወጪ የሚያወጡ ሰዎች ወይም they spend more than they earn ይላሉ ነጭ። ከገቢያቸው በላይ የሚኖሩ ሰዎች ሀብታም መሆን ከባድ። ገቢያቸው ወርሃዊ ገቢያቸው 10,000 ሆኖ እነሱ የሚያወጡት 20,000 ከሆነ፣ 15,000 ከሆነ፣ 30,000 ከሆነ ሀብታም መሆን ለእነዚህ ሰዎች የተሰጠ እድል አይሆንም ማለት ነው። Which means በስራ በጥረት ነው ሀብታም የሚሆነው። በስራ በጥረት ነው ሲባል income ኣችሁን wisely invest ማድረግ አለባችሁ። የምታገኙት ገቢ as much as possible በጥንቃቄ ተጠቅማችሁ ከተቻለ ከ income ኣችሁ ከገቢያችሁ ላይ save አድርጋችሁ invest ወደ ማድረግ ራሳችሁን ማስተማር አለባችሁ። ቅድም እንዳልኳችሁ እንዲህ አይነት mentality እና mindset ከሌላችሁ ሀብታም መሆን ከባድ ነው። ስለዚህ ከገቢው በላይ የሚያወጣ ሰው እንዴት ሀብታም ይሆናል? ይሄ ደግሞ ለእናንተ አልነግራችሁ። ስለዚህ ሁሌ ከገቢያችሁ በታች መኖር፣ especially ለሆኑ ዓመታት sacrifice አድርጋችሁ መኖርን መለማመድ አለባችሁ። እኔ still ሶስት አራት company ዎች አሉ፣ ግን እዛ stage ላይ ነው ያለሁት። ያገኘሁትን ሁላ ገቢ በተቻለ አቅም ከምኖርበት ውጭ፣ ከሚከፋፍላቸው ነገሮች ውጭ invest ነው ማድረገው። ሌላ ገቢ እንዲያመጣልኝ ነው ራሴን ሁሌ invest ማድረግ ወይም ሌላ ገቢ እንዲያመጣልኝ ነው ማድረገው እና እንደዚህ አይነት mentality ያስፈልጋቸው። ስለዚህ ከምታገኙት በላይ የሆነ ኑሮ አትኑሩ። በመጠኑ ልክት ያለች ህይወትን መምራት አለባቸው። ሌላኛው ሀብታም የማይሆኑ ሰዎች ሰበበኞች ናቸው። Excuse ሁሌ የሚደረድሩ፣ ራሳቸውን ለመለወጥ የተሻለ ህይወትን ለማምጣት ሁሌ ሰበቦችን የሚደረድሩ። I know እንደኛ ሀገር በጣም challenging የሆኑ ሲቹዌሽኖች ውስጥ ነው ያለው። በጣም ችግሮች አሉ። በጣም ብዙ ዝብርቅርቁ የወጣ ነገር አለ። ቢሆንም ግን ከዛ ውስጥ አልፎ ኃላፊነቱን ወስዶ ሀብታም ለመሆን proactive መሆንና responsible መሆንን ይጠይቃል። ሁሌ excuse የሚደረድሩ ሰዎች ሰበበኞች ሀብታም አይሆኑም። ገንዘብ ለምን invest አላደረግም ስትሉ እንደዚህ ስለሆንኩ፣ እንደዚህ ስላደረግኩ፣ እንደዚህ ምናምን እያሉ ሰበብ የሚያስቀምጡ ሰዎች ሀብታም መሆን ከባድ። ስለዚህ ሰበባችሁን ገታ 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 እያደረጋችሁ ኃላፊነት ወስዳችሁ ወደ ሀብት መንደር የሚያንደረድራችሁ ውሳኔዎችና አክሽኖች ውሰዱ። ሌላኛው ሀብታም የማያደርገን ነገር አዳዲስ skill ኦችን ወይም ክህሎቶችን አለመማር ነው። እኔ አሁን ባለሁበት ቢዝነስ ላይ more ወደ printing ማተሚያ ቤት ላይ more አትኩረን እየሰራ ነው እና ማተሚያ ላይ በጣም ብዙ skill ኦችን፣ በጣም አዳዲስ ነገሮችን፣ በጣም አዳዲስ product ኦችን በራሴ እየተማርኩ እያወጣሁ ነው ያለሁት። እንዲህ አይነት skill ከሌላችሁ በያላችሁበት ዘርፍ ሀብታም መሆን ከባድ ነው። የፈለገ ሙያው ላይ ጎበዝ ሆናችሁ፣ excellent ሆናችሁ፣ excel አድርጋችሁ አዲስ ነገርን ለመማር ካልተዘጋጃችሁ፣ communication ኣችሁን ለማሳደግ ካልተዘጋጃችሁ፣ ኔትወርካችሁን ለመጨመር ካልተዘጋጃችሁ ሀብታም መሆን guys ህልም ብቻ ነው። ስለዚህ በተቻላችሁ አቅም አዲስ ክህሎቶችን ለመማር በያላችሁበት ሙያ፣ ካሜራማን ከሆናችሁ ካሜራ ላይ excessive የሆኑ ብዙ skill ኦች አሉ internationally lead ሊያደርጋችሁ የሚችሉ፣ እነሱን የመማር capacity ከሌላችሁ ሀብታም መሆን ከባድ ነው። ነጋዴ የሆናችሁ ዕቃ እያስመጣችሁ market ኡ ላይ ያለውን ነገር ለመማር ዝግጁ ካልሆናችሁ ሀብታም መሆን ከባድ ነው። ስለዚህ በተቻላችሁ አቅም አዲስ ነገር ለመማር ንግድ ላይም ቢዝነስ ላይም skill ኦቻችሁ ላይም ዝግጁ መሆን አለባችሁ ማለት ነው ሀብታም ለመሆን። የመጨረሻው ሀብታም የማይሆኑ ሰዎች self discipline የሌላቸው ሰዎች፣ ራሳቸውን፣ ስሜታቸውን፣ ባህሪያቸውን የማይገዙ ሰዎች፣ ራሳቸውን ገዝተው የሚጠቅማቸውን ነገር ለማድረግ ራሳቸውን የማያስገድዱ ሰዎች ሀብታም መሆን ከባድ ነው። Self discipline አይደለም ለሀብት፣ for any life goals እጅግ በጣም አስፈላጊ ነው። ስለዚህ ሀብታም መሆን የምትፈልጉ ከሆነ self discipline ግዴታ ይጠበቅባችኋል ማለት ነው። ቀለል ያሉ ከአስተማሪ ጋር ከ5 ዓመት በፊት ስለ ሀብት ስናጠና ሀብታም መሆን የምትፈልግ ከሆነ ሊቅ እነዚህን ማድረግ አለብህ ያሉኝን ሀሳቦች ነው ያካፈልኳችሁ። ቀረ የምትሉት ሀሳብ ወይም ሀብታም መሆን በጣም አስፈላጊ ነገር የምትሉት ካለ comment ላይ ዘርዘር አድርጋችሁ አስቀምጡልኝ፣ ሌሎች የሚማሩበታልና። Subscribe፣ share ማድረጋችሁን ይህን ቻናል እንዳትረሱ። ታላቁ ሊቃውንት ሊቅነት ነበርኩኝ። በቀጣይ ቪዲዮ እስክንገናኝ